ሰዓቱ የስፖርት ነው። የተመራረጡ ስፖርታዊ መረጃዎችን ደግሞ ከግርማ ሞገስ የምንከታተል ይሆናል። ግርማ፣ የአየር ሰዓቱ ያንተ ነው።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች ነው የምንጀምረው። የኢትዮጵያ እግር ኳስ ፌዴሬሽን ትላንት የሁለት ክለቦችን ዝውውሮች አጽድቋል። ከባህር ዳር ከነማ፣ ኢትዮጵያ ንግድ ባንክና መቻል በመቀጠል ሐዋሳ ከተማና ሸገር ከተማ በዝውውሩ በንቃት እየተሳተፉ ይገኛሉ። በርካታ ቁልፍ ተጫዋቾችን ያጣው ሐዋሳ ከተማ ትላንት የ11 ተጫዋቾችን ዝውውርና የአራት ነባር ተጫዋቾችን ውል በፌዴሬሽኑ አጸድቋል። ልምድ ያላትን ብርቱካን ገብረ ክርስቶስን ከኢትዮጵያ ንግድ ባንክ ያስፈረመው ሐዋሳ ከተማ ከልደታ ክፍለ ከተማ ሶስት ተጫዋቾችን፣ ከአዲስ አበባ ከተማና ከቂርቆስ ክፍለ ከተማ ሁለት ሁለት ተጫዋቾችን አስፈርሟል። ከመቻል አዳማ ከተማና እንዲሁም ደግሞ ከድሬዳዋ ከተማ ደግሞ አንዳንድ ተጫዋቾችን ያስፈረመው ሐዋሳ በክለቡ ቆይታ የነበራቸውን ጸጋ ንጉሴ፣ ምህረት መለሰ፣ ቅድስት ቄቃና አይናለም ሽታ ውላቸውን ለተጨማሪ 2 ዓመት አራዝሞላቸዋል። አዲስ አዳጊው ሸገር ከተማ አይናለም አለማየሁን ከመቻል፣ ፎዚያ ዝናቡን ከአርባ ምንጭ፣ ወርቅነሽ ዘሪሁንን ደግሞ ከቂርቆስ ክፍለ ከተማ አስፈርሟል። በኢትዮጵያ እግር ኳስ ፌዴሬሽንም ዝውውሮቹ ጸድቀውለታል። የመቻል የወንዶች እግር ኳስ ክለብ አሰልጣኝ ሙሉጌታ ምረትን የክለቡ ዋና አሰልጣኝ አድርጎ ሾሟል። ከሳምንታት በፊት በክለቡ 2 ዓመታት ቆይታ ያደረጉት ገብረ ክርስቶስ ቢራራ ጋር የተለያየው መቻል ሙሉጌታ ምረትን አሰልጣኝ አድርጓል። ባለፈው ዓመት ሐዋሳ ከተማን ከወራጅ ስጋት በማውጣት ከመሪዎቹ ተርታ ማሰለፍ የቻለው ሙሉጌታ ምረት ከክለቡ ጋር ተለያይቶ መቻልን ለቀጣይ 2 ዓመታት ያሰለጥናል። በሐዋሳ ከተማ አሰልጣኝነትን የጀመረው ሙሉጌታ ወልቂጤ ከተማና ሀዲያ ሆሳዕናን ማሰልጠኑ ይታወሳል። በተጫዋቾች ዝውውር ደግሞ ኢትዮጵያ ቡና የመጀመሪያ የክረምት ፈራሚያቸውን አግኝተዋል። በወላይታ ዲቻ ቆይታ ያደረገው ዘላለም አባተ ቡናማዎቹን ተቀላቅሏል። በወላይታ ዲቻ ከተስፋ ቡድንና በዋናው ቡድን እንዲሁም በኢትዮጵያ ወጣት ቡድን ውስጥ የተጫወተው ዘላለም የ2018 የኢትዮጵያ ፕሪሚየር ሊግ ላይ ለኢትዮጵያ ቡና የሚጫወት ይሆናል። በሌላ ዜና ያለፉትን ሁለት የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪነትን ሆኖ ያጠናቀቀው አሊ ሱሌማን ወደ ግብጽ ሊግ ስለማቅናቱ እየተነገረ ይገኛል። በሴካፋ የወጣቶች ውድድር ባህር ዳር ላይ ከኤርትራ ብሔራዊ ቡድን ጋር ራሱን አሳይቶ በባህር ዳር ከነማ እግር ኳስ ክለብ የኢትዮጵያ ፕሪሚየር ሊግን የተዋወቀው አሊ ባለፉት 2 ዓመታት ደግሞ በሐዋሳ ከተማ የሊጉ ከፍተኛ ግብ አስቆጣሪ ሆኖ አቅሙን አሳይቷል። የግብጽ ዋናውን ሊግ የተቀላቀለው ካራህባ ኢስማኤልያ አዲሱ የአሊ ሱሌማን ክለብ መሆኑ ተነግሯል። ከባህር ዳር ከተማ የስፖርት ማዘውተሪያ ስፍራዎች ጀርባ ሁሌም የማይጠፋ ጠንካራ ሰራተኛ ነው ቻላቸው ሙሉጌታ። የማንንም ምስጋናና እውቅና ሳያሻው ላለፉት 28 ዓመታት መክሊቱ የሆነውን የሜዳ ማስዋብና እንክብካቤ ስራ በበጎ ፈቃደኝነት አከናውኗል። ሁሌም ሜዳዎችን በማዘጋጀት ለጨዋታ ዝግጁ ሲያደርግ የተመለከቱትም ይህ ብርቱ ሰው ሊመሰገንና እውቅና ሊሰጠው ይገባል ሲሉ ይደመጣሉ። የባህር ዳር ከተማ አስተዳደርም ለባህር ዳር ከተማ ሜዳዎች ያደረገውን አስተዋጽኦ እውቅና ይገባዋል ብሏል። መልሰው ጥበቡ ከሰውየውና ከሌሎች አካላት ጋር ቆይታ አድርጎ ተጨማሪ መረጃ አሰናድቷል።
ባለፉት 27 ዓመታት ሰለቸኝ ደከመኝ ሳይል የስፖርት ሜዳዎችን በመንከባከብ እየለፋ የሚገኝ ትጉ ሰራተኛ ነው። የእድሜውን አጋማሽ እያሳለፈ የሚገኘውም የስፖርት ሜዳዎች ላይ ነው። ፀሐይና ዝናቡ፣ ብርዱና ሙቀቱ በጤናው ላይ ተጽዕኖ ቢያሳድሩበትም ከህመሙ ጋር እየታገለ ዛሬም የስፖርት ሜዳዎችን የመንከባከብ ተግባሩን ቀጥሎበታል።
27 ዓመታት የሆነ ኢህአዴግ ከገባ ጀምሮ እንዲህ ያለ በቃ የሜዳ ዝግጅት ስራ እኔ ብቻ የምሰራው፣ ይኸው ገመድ ወጥሬና ሜትር ለክቼ በሜትር በመለከት።
ባህር ዳር ከተማ ተወልዶ ያደገው ቻላቸው ሙሉጌታ ወይም ቻሌ የስፖርት ሜዳዎች ላይ የመጡ ሁሉ ያውቁታል።
በሄድክባቸው ሜዳዎች ውስጥ ቻሌን የማታጣው ሰው ነው እና ከስራ አኳያ፣ ከታዛዥነት አኳያ፣ ከቅንነት አኳያ በጣም እጅግ በጣም እኔ የማከብረው የምወደው ወንድማችን ነው ማለት ነው። ከዚህ በፊትም ቢሆን የኢትዮጵያ ፕሪሚየር ሊግ በባህር ዳር ስቴዲየም በሚካሄድበት ሰዓት መስመሮችን ሲያሰምር የነበረ እሱ ነው። እንዲሁም የአጤ ቴዎድሮስን የሜዳ እንክብካቤ የሚያደርገው እሱ ነው።
ቻሌ አትሌቲክስ ውድድር ካለ፣ handball ውድድር ካለ፣ volleyball፣ every ውድድር ካለ፣ የትኛውም ውድድር ባህር ዳር ከተማ የሚያዘጋጃቸው የትኛው ውድድር ካለ ሜዳዎችን በሙሉ facilitate አድርጎ አስተካክሎ መረቦችን ወጥሮ ለውድድር ሁሉን ነገር ምቹ አድርጎ የሚጠብቀው ቻሌ ነው ብቻውን። ሌላ አንድ ተጨማሪ ሰው እንኳን አይቼ አላውቅም።
ቻሌ ትናንት ሜዳዎችን በመንከባከብ ያተረፈው በጎ ነገር ቢኖር አብዛኛው የስፖርት ቤተሰብ ቻሌ ከልቡ የሚለፋ ትጉ ሰራተኛ መሆኑን ብቻ ነው። በስራው ያልተጠቀመ እንዳውም ጆሮ ላይ ባጋጠመው ህመም የመስማት ተጽዕኖ ያሳደረበት ይሄው ሜዳ ላይ ውሎ ሜዳ ላይ የማደር ተግባሩ ስለመሆኑ በቅርብ የሚያውቁት ይመሰክሩለታል።
ጆሮዬን ትንሽ ትንሽ ያመኛል። በቃ እኔ አለ በተባልኩ ቁጥር፣ እነሱ በነገሩ ቁጥር አንገቴን ደፋ ቀና ብዬ መስዋዕትነት ከፍዬ እሰራለሁ። ውርጩ ምናምን አንዴ ገብቼበታለሁ፣ አልበገርበትም።
ለመሆኑ የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ የቻሌን መልካም ተግባራት እንዴት ይመለከተዋል?
ቀጣይ አቅሙ እየደከመ ሲሄድ ደግሞ የበለጠ እንዳይጎዳ ወንድማችን ነው፣ አስተዋጽኦ ከፍሏል፣ ከተማችን ልጅ ነው። ስለዚህ ይህንን ልጅ መደገፍ አለብን፣ ማበረታታት አለብን በሚል እንደ ከተማ አስተዳደር ወጣትና ስፖርት መምሪያ በበላይነት እያስተባበርን ልክ እሱን የሚያውቁ ባለሀብቶችን፣ አንዳንድ ረጂ ድርጅቶችን በደንብ ማፈላለግ እንዲደገፍ በቋሚነት ድጋፍ እንዲያገኝ አቅሙን እንዲያዳብር የማድረጉን ስራ እንሰራለን።
መልካም ያደረጉ ሁሉ በሕይወት እያሉ ቢመሰገኑ፣ ቢደገፉ ወይም አይዟችሁ ቢባሉ በመተካካት ሂደት ውስጥ ሌሎች መልካም ሰዎችን ለማህበረሰቡ ለማበርከትም ታላቅ አስተዋጽኦ አለው። ቻሌን ማመስገን የሁላችንም ግዴታ ነው።
የሰው ልጅ በሕይወት ሳይኖር ሲሞት ነው ስለ ሰው ደግነት ማውራት የተሻለ የሚመስለንና በሕይወት እያለ ግን ስንደግፈውና ጥሩ ሆኖ ጥሩ ለብሶ ራሱን ጠብቆ ስናየው ትልቅ አስተዋጽኦና ቢያንስ ለእኛም ሰው ለካ ይወደኛል፣ ለካ ሰው ከጎን ያለ የሚል ነገር አስተሳሰብ እንዲኖረው የሁላችንም ጥረት ይኖራል ብዬ አስባለሁ።
ከዚህ ቀደም የባህር ዳር ከተማ እግር ኳስ ክለብ ደጋፊዎች ማህበር ቻሌን በገንዘብ ለመደገፍ በማሰብ የገቢ ማሰባሰቢያ ዓላማ ያደረገ ጨዋታ ለማድረግ ጥረት አድርገው እንዳልተሳካላቸው ያስታወሰው ቻሌ ሌሎች አካላትም እንዲደግፉት ጥሪ አቅርቧል።
በቃ የባህር ዳር ከነማ ደጋፊ ማህበሮች ድጋፍ ሊያደርጉልኝ ብሎ ባላቸው ይሉኝታ በኩል ሊሳካላቸው አልቻለም እንጂ ብዙ ጥረት አድርገውልኛል። እንግዲህ መልእክቱን በእናንተ በኩል እኔ ብቻ ልናገረው ስለማልችል የሚያግዘኝ ሰውን ከጎኔ በመደገፍ ያላቸውን ጥረትና አቅም እንዲያደርጉልኝ ምኞቴን እመኛለሁ። በቃ።
ቻሌ የስፖርት ሜዳዎችን መንከባከብ በመቻሉ አሁን ላይ አጼ ቴዎድሮስና መሰል ሜዳዎች ተጠብቀው እንዲቆዩም ከፍተኛ አስተዋጽኦ አለው።
አዎ፣ ተጠብቋል። አዎ፣ አረሙ አርማለሁ፣ ሳር አጭዳለሁ። ምስጥ የገባ አፈር ጉች ጉች ያለ እሱን እሱን አወጣለሁ እየቆፈርኩ እሱ እውቅና አላገኘሁበትም።